ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣው እንግሊዘኛ ቃላት ምስረታ ነው የምንመማረው። ከዚህ ጋር የምታዩቸውን የተለያዩ የእንግሊዘኛ word ኦች እንዴት በቀላሉ ማንበብ እንደምንችል፣ ትርጉማቸውስ በአማርኛው ምን ማለት ነው የሚል ትምህርት ወይም ቪዲዮ እንማማራለን። እንግዲህ እነዚህን የእንግሊዘኛ word ኦች ማወቃችን የሚጠቅመው ለምንድን ነው? በተለይ እነዚህን word ኦች ወይም ደግሞ ቃላቶች አገጣጥመን እንግሊዘኛን በቀላሉ ለማንበብ ለመጻፍ የግድ የእንግሊዘኛ word ኦችን ማወቅ ተገቢ ነው ማለት ነው። So ዛሬ እነዚህን የተለያዩ የእንግሊዝኛ word ኦች በቀላሉ እንዴት እንደምናነብና በአማርኛው እንደምንተረጉም እንማማራለን። እንጀምር። Okay፣ ወደ መጀመሪያው ስንሄድ የመጀመሪያውን word እንዴት በቀላሉ እናነባዋለን፣ ምን ይላል የሚለውን ነገር ስናይ የመጀመሪያዋ V ነች፣ ሁለተኛዋ E ነች። So VE ን በአንድ ላይ እንደምናነባዋለን እንደ ቬ ይነበባል። ቬ የሚል ድምፅ ይኖረዋል። Okay፣ RY RY በአንድ ላይ ሪ የሚል ድምፅ ይኖረዋል ወይም ደግሞ እንደ ሪ ይነበባል። So በአንድ ላይ VE ን እንደ ቬ፣ RY እንደ ሪ ከተነበበ በአንድ ላይ ምን ብለን እናነባዋለን? ቬ ሪ፣ very very በአማርኛው በጣም ማለት ነው። በጣም። Okay። ከዚህ ጋርም እንደምታዩት very ይላል ማለት ነው። በአማርኛው እንዴት እንደምናነብ እያንዳንዱ word ፊት ለፊት ላይ ተቀምጧል ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? THE በአንድ ላይ እንደ ዘ ወይም ደግሞ ዘ የሚል ድምፅ ይኖረዋል። ሁሌም THE ን ዘ ብለን ነው የምናነበው። Okay፣ N ን እንደ ን ማንበብ፣ እንደ ን። Okay፣ ከዚህ በኋላ በጣም ቀላል ነው። በአንድ ላይ ሲነበብ ዘ ን፣ then then ምን ማለት ነው? ከዚያም ከዚያም ለማለት ስንፈልግ then ማለት ይቻላል ማለት ነው። Okay፣ ወደ ሶስተኛው ስንሄድ THE THE እንደዚህ እንደዚህ ከዚህ ጋር THE ን እንደዘ ነበር ያነበብነው። ከ THE ቀጥሎ N ነው ያለ። ከዚህ ጋር ግን ይለያያል። THE ብሎ ከዛ RE አለ ማለት ነው። So THE ን እንደዚህ እናነባዋለን። እንደዚህ እንዲነበብ ያደረገው ማን ነው? RE ከፊት ለፊቱ መጨመሩ ነው እንጂ ልክ ከዚህ ጋር እንደ ዘ እንዳነበብነው ከዚህ ጋርም ዘ ብለን ነው የምናነበው ለብቻው ሲመጣ ማለት ነው። ነገር ግን RE የሚል ስላለ እንደዚህ እናነባዋለን። ከዛ RE ን በአንድ ላይ እንደ ር እናነባዋለን፣ እንደ ር። Okay, so በአንድ ላይ ሲነበብ ዜ ር፣ there there በአማርኛው እዚያ። Then ማለት ከዚያም ማለት ሲሆን there ማለት ግን እዚያ ማለት ይሆናል። Okay፣ ወደዚህኛው ስንሄድ ይህኛውስ ምን ይላል? NOW በአንድ ላይ ምን ብለን እናነባዋለን? Now now። ከዚህ ላይ እንደምታዩት now ይላል። Now ማለት አሁን ማለት ነው። አሁን አሁን እያደረግነው ላለ ነገር ለመናገር ስንፈልግ now እንላለን። So now ማለት አሁን አሁን እየተደረገ ላለ ነገር ነው የምንጠቀምበት now ን ማለት ነው። Okay፣ ወደዚህኛው ስንሄድ ይህኛውስ ምን ይላል? GU እንደ ጀ እንደ ጀ ይነበባል። Okay፣ S ለብቻዋ እንደ ስ፣ የመጨረሻዋ T እንደ ት። Okay፣ በአንድ ላይ ሲነበብ ጀ ስ ት፣ just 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 ማለት ብቻ ብቻ ለማለት ነው። Okay፣ እሺ፣ ይህም በዚህ ካየን ወደዚህኛው ስንሄድ ይህኛውስ ምን ይላል? ይህኛውን ለማንበብ ደግሞ ምን ብለን እናነባዋለን? STILL ይላል። So S ለብቻዋ እንደ ስ ነው የምናነባት፣ እንደ ስ። Okay፣ ከዛ TILL በአንድ ላይ ምን ብለን እናነባዋለን? Till ብለን እናነባዋለን። ወይም ደግሞ S ን እንደ ስ፣ TI እንደ ቲ፣ LL በአንድ ላይ እንደ ል። So በአንድ ላይ ሲነበብ እስ ቲ ል፣ still still ምን ማለት ነው? እስካሁን እስካሁን ለማለት ስንፈልግ still። ለምሳሌ በፊትም ያለ ነገር አሁንም ያለ ነገር ከሆነ የምንጠቀመው ማንን ነው? Still። Still ማለት እስካሁን ለማለት ስለሚያገለግል ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? HE እንደ ሂ፣ R እንደ ር ወይም ደግሞ RE ን በአንድ ላይ እንደ ር ነው የምናነበው፣ እንደ ር። So HE እንደ ሂ ከሆነ RE እንደ ር፣ በአንድ ላይ ሲነበብ ሂ ር፣ here፣ here ማለት ነው። እዚህ፣ እዚህ ለማለት here ማለት እንችላለን። ወይም ደግሞ ከሆነ ቦታ ያለን ነገር፣ ለምሳሌ አንድ ነገር ከሆነ ቦታ ላይ ከሆነ ከዚህ ቦታ ላይ ነው ለማለት here ከዚህ ነው ወይም ደግሞ እዚህ ላይ ነው ለማለት ስንፈልግ here ማለት እንችላለን ማለት ነው። Okay፣ መልካም። ወደዚህኛው ስንሄድ ከዚህ ጋር ደግሞ የምናያቸው በሙሉ WH question የምንላቸው ናቸው። ከዚህ ጋር በሙሉ ያስቀመጥኳቸው ማለት ነው። WH question ማለት ምን ማለት ነው? በ WH የሚጀምር ማለት ነው። አሁን how ከሚለው ወይም ደግሞ ከዚህኛው word በስተቀር በሙሉ ምን ይታያቸዋል? WH WH የሚል ከመጀመሪያው ላይ አለ ማለት ነው። So WH በሚል የእንግሊዝኛ letter ወይም ደግሞ alphabet ስለሚጀምር ምን እንላቸዋለን? WH question ብለን እንጠራቸዋለን ማለት ነው። So ወደ ንባቡ ስንሄድ ምን ብለን እናነባዋለን? WHERE በአንድ ላይ ምን ብለን ነው የምናነበው? Where፣ where፣ where ማለት የት እንደማለት ነው። የት ወይም ደግሞ ቦታን ከዚህ ጋር ፊት ለፊት ወይም እያሉ ያስቀመጡት ለምን እንደሚያገለግሉ ማለት ነው። አሁን where ስንል የት ማለት ሲሆን ትርጉሙ የሚጠቁመው ቦታን ነው። ቦታን ለማመልከት ስንፈልግ where እንላለን ማለት ነው። Okay፣ ወደዚህኛው ስንሄድ ደግሞ ምን ይላል? When፣ when ብለን እናነባዋለን። ከዚህ ላይ በአማርኛው when ይላል። When ማለት መቼ፣ መቼ። ይህ ደግሞ ጊዜን ለማመልከት ነው የምንጠቀምበት፣ ጊዜን። Okay፣ ወደዚህኛው ስንሄድ ደግሞ ይህኛው ደግሞ ምን ይላል? What፣ what። ከዚህ ላይ በአማርኛው what ይላል። What ማለት ደግሞ ምን ወይም ደግሞ ለነገሮች ነው የምንጠቀምበት። What ስንል ለነገሮች ማለት ነው። ለነገሮች ስላችሁ ምን ማለት ነው? ከሰው ውጭ ለሆነ ነገር፣ ከሰው ውጭ ለሆነ ነገር what ን በመጠቀም መግለጽ እንችላለን ማለት ነው። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? Whom፣ whom ምን ማለት ነው? ማንን፣ ማንን ወይም ደግሞ ሰው ለሆነ ነገር ነው የምንጠቀመው። ማንን? Whom ን ማለት ነው። Whom ን ማንን ለማለት ስንፈልግ whom እንላለን ማለት ነው። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ ይኸኛውስ ምን ይላል? ይኸኛው ደግሞ why፣ why ምን ማለት ነው? ለምን ወይም ደግሞ ምክንያትን ለመግለጽ ስንፈልግ why እንላለን። ለምሳሌ አንድ ሰው የሆነ ነገር ብሎን ይህ ነገር ለምን እንደሆነ ለመጠየቅ ስንፈልግ why እንላለን። Why ማለት ለምን፣ እንዲብራራልን ለምንፈልገው ነገር why ን መጠቀም እንችላለን ማለት ነው። ስለዚህ why ማለት ለምን ማለት ነው። ወይም ደግሞ ምክንያትን ለመጥቀስ ስንፈልግ why እንላለን ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? How፣ how ምን ማለት ነው? How ማለት እንዴት፣ እንዴት ለማለት ስንፈልግ why እንላለን። ከዚህ ላይም የሆነ ነገር እንዴት እንደዚህ ሊሆን ቻለ ለማለት ስንፈልግ፣ እንዲብራራልን ስንፈልግ how እንላለን። How። ስለዚህ how ማለት እንዴት ማለት ነው። መልካም። ይህን በዚህ ካየን ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? Who፣ who ምን ማለት ነው? ማን ለማለት ነው። ከዚህ ላይ ታስታውሱ ከሆነ whom ስንል ማንን ማለት ነው። Who ስንል ደግሞ ማን ማለት ነው። ማን፣ ሁለቱም የሚጠቅሙን ሰው ለሆነ ነገር ወይም ደግሞ ለሰው ነው የሚጠቅሙን ማለት ነው። ለሰው። Okay። እነዚህን ነገሮች እንደዚህ አድርገን በቀላሉ ማንበብ፣ ትርጉማቸውን መረዳት ያስፈልገናል ማለት ነው። በተለይ የእነዚህን ከዚህ ጋር የዘረዘርኳቸውን WH question ብዬ የነገርኳቸውን word ኦች በደንብ ትለዩቸው እንግሊዘኛን በቀላሉ ለመናገር በቀላሉ መጠቀም ትችላላችሁ ማለት ነው። So በጣም አስፈላጊና common የሆኑ፣ necessary ወይም ደግሞ አስፈላጊ የሆኑ የእንግሊዘኛ word ኦች ናቸው ማለት ነው። So እንደዚህ በማድረግ የእንግሊዘኛ word ኦችን በቀላሉ ማንበብ፣ መጻፍ እንዲሁም በአማርኛው ትርጉማቸውን መተርጎም እንችላለን ማለት ነው።
እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ከዚህ ጋር እናቆማለን። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰናይ ጊዜ።